ሴጣን ከተባረረ ረጅም ጊዜው ነው። እንዴት በእግዚአብሔር ሕልውና ሊመጣ ቻለ? There is a gap። በምን authority ነው ሴጣን እዛ የገባው? ነው አልፎ አልፎ እየሄደ ከተባረረ በኋላ negotiate ያደርጋል፣ ይደራደር ነበር። መንፈሳዊ ስርዓት ላይ ፍርዳቸውን ይጠብቃሉ ካለ ይጠብቃሉ። ዘላለም እንዴት ነው አወራር እንዴ? እንዴት ነው መጽሐፍ ቅዱሱ የጻፈው? መጽሐፉ እንዴት ነው የጻፈው? ሴጣን እዛ ቦታ የቆመበት authority የምንድን ነው? ምንስ ብሎ ነው መልስ የሰጠው? ምድርን ዞርኩ እኮ ነው ያለው። ምድር የኔ ናት እኮ ነው ያለው። አይደለም እንዴ? ለእግዚአብሔር። እግዚአብሔር የተከራከረው ደግሞ ምንድን ነው? ኢዮብን አይተሃል ወይ ነው። ሰይጣንን እዛ ያስገባው የምድር በር ነው፣ የምድር ስርዓት ነው። ምድርና ዓለምን ዞሬ መጣው። ከዛስ አንተን የሚያከብር የለም፣ አንተን እንዲህ የሚል የለም። ዞሬ መጣው፣ ያው በቅኔ ነው። ዞሬ መጣው ብቻ ነው የሚለው። የሚያከብር ካላየውም ምናምን አይልም። ግን ዞሬ መጣው ሲል እግዚአብሔር ገብቶታል። ኢዮብን አይተዋል አለው። ሰማይን ዞርኩ ቢል ሚካኤልን አይተዋል ይለው ነበር። ይገባችኋል? እንደሱ ነዋ። Reality ው የገባህበት የምታወራው በዛ position ነው አይደለም? ስለ ሌላ position ማውራት አትችልም። ሴጣን እግዚአብሔር ፊት የገባው በምን position ነው? በቃ አሁን ሴጣንን አስወጡትና ሴጣን አዳምን ሰርቆ ከሆነ አሁን አዳምን አስገቡት እና የእግዚአብሔር ልጆች ወይንም ፍጥረት በሚሰበሰብበት ቀን ማን ይሄድ ነበር ማለት ነው? ምን ነው ፈራችሁ? አዳም ይሄድ ነበር ማለት ነው ስብሰባ። መንፈሳዊ ነገር ገና አልተገለጠም። መንፈሳዊ ስርዓትና ኃይል ገና አልተገለጠም። የመጨረሻ ዘመን ከሆነ የምንገልጠው ክብር ጎበዝ ስለ አዳምም አይደለም። አዳምን አይደለም እኛ እንድንገልጥ የተጠራ ነው። ይሄ ማውራ ከአዳም ነው። ስለ አዳም አይደለም እኛ የምናወራው። እኛ የምናወራው ስለ ዙፋኑ ህይወት ነው። የምናወራው ስለ ጥቅስ ራእይ ምናምን አይደለም። We testify፣ የምንመሰክረው ስለ ዙፋኑ ብርሃን ነው። ዙፋኑን ነው የምንመሰክረው። በአብ ቀኝ ከብሯል፣ ተቀምጧል፣ ነግሷል፣ ኃያል ነው፣ ጌታ ነው። ፍጥረት ሁሉ ያመስግን አምላካችን ነግሷልና ምናምን ልንል ነው የመጣ ነው። ምን አይተህ? በእድል የሚታይ ሰማይ የለም። በአጋጣሚ የሚገለጽ ሰማይ የለም። ልብ በርቷል ከተባለ fellowship አለክ። የብርሃን ሚስጥሩ ማየት መቻል ነው። የብርሃን ሚስጥሩ fellowship ማድረግ ነው። የጨለማ ሚስጥሩ መታወር ነው። እያለ አለማየት ነው። እያለ አለመንካት ነው። ህብረት አለማድረግ ነው። ዮሐንስ ሲነግር ምን እንዳለ ታውቃለህ? በአብ ዘንድ የነበረው የሕይወት ቃል ተገለጠ ብሎ ቀጥሎ ምንድን ነው የሚልክ? ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር። ቀጥሎ ምንድን ነው የሚልክ? ከእሱ የሰማነው እግዚአብሔር ብርሃን ነው የሚል ነው። ኢየሱስ አያውቀውም እግዚአብሔርን ነው። ኢየሱስም እንደኛ በእምነት ነው የሰበከው። አባቴ ሲያደርግ ያየሁትን የሰጠኸኝን እዚህ ጋ ነው የምትከፈቱት። ያልገባችሁ ነገር ምን መሰላችሁ? ቅድም ስለ ኃጢአት ስለማቆም ነግሬያችኋለሁ። 100% ምነግራችሁ ማናችሁም አላመናችሁኝም። 100% ምነግራችሁ ማለት ኃጢአትማ እንዴት ነው የምናቆመው? መስራት ነው ማንችለው፣ አንችልም። መስራት፣ ኃጢአት መስራት ማመንዘር እኮ አይደለም ኃጢአት፣ እሱን አይደለም እያልኩ ያለሁት። እሱም አንዱ ነው፣ ግን እሱን አይደለም። አንተ ስለ ማመንዘር ይሆናል ኃጢአት ምናምን የምትለው።
አትችልም። በቃ ጸጋ የገባብህና ጸጋ ቃል ሳይሆን ምንድነው? ብቃት ነው አይደለ? ብቃት ይገባብህና የእግዚአብሔር ብቃት ያለው ሰው እንዴት አድርጎ ነው የሚዋሸው? የሚዋሸው እንዴት ያመነዝራል? እንዴት ይመኛል? አሁን ትመኛለህ? መመኘት ነው በቃ drive የሚያደርግ ሞተሩ ምኞት ነው ብለናል። አካልክ አይደለም ችግር ያለበት፣ አካልክ ውስጥ ያለ ምን ምኞት ነው። እሱን ደግሞ እናየዋለን። ገደሉ የሚለው ምኞትን ነው። ድሮ እንዴት እንዳላነበብ ነው አላውቅም። አሁን ግን በርቶልናል። ደግሞ ሌላም ይበራልን ይኖራል፣ ይበራልናል። ኃጢአት አንሰራም ሳይሆን መስራት አንችልም። የእግዚአብሔር ጸጋ ሕይወታችንን ወደ ልጅነት የሕይወት ክብር አምጥቶታል። የፈለጋችሁትን ልትሉ ትችላላችሁ። ከእግዚአብሔር የተወለዱ ኃጢአትን ሊያደርጉ አይችሉም ነው የሚለው። አሁን ገልብጠነው እኛ ከኛ ሁኔታ ቃሉን ተረጎምነው። ከኛ ሁኔታ ተነስተን የኛ ሁኔታ ምንድን ነው? ስጋችን ምን አይልም አይችልም የሚል ነው። ስለዚህ ምን አልነው? ያንን ጥቅስ ከእግዚአብሔር የተወለዱ የሚለው spirit ነው። ስለዚህ spirit አይችልም ይላል። Spirit ኃጢአት መስራት አይችልም ይላል ቃሉ አይልም። ምንድን ነው የሚለው? ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። በእርሱ ምኑ ዘሩ ነው የሚኖረው። ስለ ዘሩ ስለማናውቅ ነው። አንድ ያዙ ዘሩ። ቀጥሎ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ለምን? የእግዚአብሔር ልጆችና የዳቢሎስ ልጆች በዚህ የተገለጡ ናቸው። የማ ልጆች አለ? የእግዚአብሔር ልጆች። የማ ልጆች? የዳቢሎስ ልጆች ልጆች ናቸው አለ። So እናንተ የማ ልጆች ናችሁ? ተካፍለዋል። ዘሩ በእነሱ ይኖራል። ከእግዚአብሔር ተወልደዋልና ኃጢአትን ሊያደርጉ አይችሉም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። በቃ አይደለም። ወንድሙን የሚጠላ እስካሁን በጨለማ አለ። ወንድምህን እንድትወድ የሚያደርግህ ማን ነው? የ Christ ፍቅር ነው። ስለዚህ ምንም አሁን compromise የምናደርገው ነገር የለም። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን፣ እንዲሁ ነው የምንቀጥለው። ልዩነታችን ከእግዚአብሔር ተወልደናል። የእግዚአብሔር ዘር እኛ ውስጥ አለ። የእግዚአብሔር ዘር ደግሞ ኃጢአት ሊያደርግ አይችልም። ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ምናችሁ ነው? ማደሪያችሁ ነው። ስጋችሁ ይሄ ስጋችሁ ማለት አይደለም። ስጋችሁ የጽድቅ የጦር ዕቃ ነው። ስጋችሁ የክርስቶስ ብልት ነው። ስጋችሁ እንደዚህ ነው እየተባለ ይነገራል። ከዛ በኋላስ ስጋችሁ ኃጢአት ውስጡ ያድራል ይባላል እንዴ? አይባልም። ለምን አይባልም? ምክንያቱም ስጋችሁ ሳይሆን ኃጢአት የሚያሰራችሁ በስጋችሁ ውስጥ የሚኖር ማን ነው? ምኞት ነው። በስጋችሁ ውስጥ የሚኖር። ስለዚህ እናንተ ደግሞ እናንተ ሳይሆን የምትኖሩት በእናንተ ማን ነው የሚኖረው? እግዚአብሔር። የምንሳሳተው ተመልሰን እኛ ለመኖር ምንሞክር ከሆነ ነው። እግዚአብሔር። ለዚህ ነው የእግዚአብሔር አካል የሆንነው፣ የክርስቶስ አካል የሆንነው እኛ ሳይሆን እሱ በእኛ እንዲኖር ነው። እርግጥ እግዚአብሔር ማይኖርባቸው ሰዎች አሁን እንደምናየው ሁሉም ሰው ራሱን ምኞት ይኖራል። ምኞቱን ነው የሚኖር። እግዚአብሔር የሚኖርበት ሰው ግን እግዚአብሔር ነው እየኖረበት ያለው።
ስለዚህ እግዚአብሔር እየኖረብህ ከሆነ የወደድከውን ማድረግ አትችልም። ደስ ያለህም ማድረግ አትችልም። ምክንያቱም ለመታዘዝ የጽድቅ ባሪያ ነህ አይደለም፣ ለኃጢአት የሞት ባሪያ ነህ። በሚሞተው ሰውነታችሁ ኃጢአት አይንገስ። ሰውነታችሁን የአመፅ የጦር ዕቃ አድርጋችሁ አታስገዙ። እግዚአብሔር በእናንተ ይኑር። እቺ እግዚአብሔር ናችሁ ያልኩ ነው አንዳንዱ የሚመስለው እና ደጋግሜ ደጋግሜ ሳመጣት እግዚአብሔር ይኑር፣ እግዚአብሔር ነው እናንተ ውስጥ፣ እግዚአብሔር መቅደስ ናችሁ፣ እግዚአብሔር እንዲህ፣ እግዚአብሔር አይርበውም፣ እግዚአብሔር አያጣም፣ እግዚአብሔር ቃሉ ነው የሚሰራ። እንዲህ ሰውዬ እግዚአብሔር ሊያደርገን ነው ሀሳቡ። ያ ሕያውነት ላንተ አይደለም። እሺ ይህንን ቃል እዩት እዩት። እናንተ ትኖራላችሁ ቢል ኖሮ፣ መልሶ መልሶ እናንተ ትኖራላችሁ ቢል ኖሮ ይሄ ቃል ወደ ምን ይመጣ ነበር? እኛ ነን በእኛነታችን ውስጥ የምንኖረው። ስለዚህ ወይ ደካማ ወይ ብርቱ ነን እንል ነበር። ይሄ ቃል ምን እንደሚታውቃላችሁ? እንግዲህ ለምኞቱ፣ ለምኞቱ ነው የሚለው፣ እንዳትታዘዙ፣ ምኞት ነው፣ እንዳትታዘዙ በሚሞተው ስጋችሁ ኃጢአት አይንገስ፣ ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። እሺ ቀጥሎስ? ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር። ብልትህን ሕያው አድርገህ ለራስህ አልተባለም፣ ለእግዚአብሔር። ማን ነው በእጅ የሚጠቀመው? አሁን እግዚአብሔር። ማን ነው በዓይን የሚጠቀም? እግዚአብሔር። ማን ነው በሰውነት የሚጠቀም? እግዚአብሔር። ስለዚህ ወይ ለምኞት ነው የምትኖሩት፣ ወይ ለእግዚአብሔር ነው የምትኖሩት። ሁለት ነው እንጂ ምርጫችሁ አንድ አይደለም። ሶስተኛ መሀል ላይ የለም። እኔ ኃጢአት አልፈልግም ግን እኔ እኖራለሁ የሚባል የለም። በቃ ወይ የኃጢአት መቅደስ ነህ ወይ የእግዚአብሔር መቅደስ ነህ። ከሁለት አንዱ ነው የሚኖርብህ። መቅደስነት ደግሞ በስጋ እንጂ መቅደስነት በመንፈስ የለም። ሴጣን እንኳን መንፈስህን መቅደስ አላረገም። የስጋ ጉዳይ ነው። ስለዚህ ገፋ በሉ። እግዚአብሔር በእኛ መገለጥ ይፈልጋል። እና እግዚአብሔር በአንተ መገለጥ ይፈልጋል። አንተ መንፈሳዊ ነገር አታውቅም። መንፈሳዊ ነገር አይገባህም። መንፈሳዊ ነገር አልትረዳም። መንፈሳዊ ነገር አታይም። መንፈሳዊ ነገር አትሰማም። መንፈሳዊ ነገር sense አታረግም። የምትኖረው ኑሮ ውስጥ ቤት የሚመጣ ነገር ዝም ብሎ ነው የምትቀበለው። ከሆነ በኋላ ነው የምታውቀው። ምና እንዴት ይሆናል? You are spiritual man፣ መንፈሳዊ ሰው ነህ። Every ክርስቲያን አይኑ በርቶ መንፈሳዊ ስርዓት ሊገባው ይገባል። አደለም ካህናት መቅደስ ውስጥ የሚገቡ፣ የሚወጡ፣ የሚሰሩ፣ ጭራሽ በእግዚአብሔር ፊት የሚቆሙ፣ እግዚአብሔር ከስርየት መክደኛው የሚናገራቸው ምናምን እኮ አይደለም እላችሁ። ህዝቡ ሁሉ ድምፁን ሊሰማ ህዝቤ ከኔ ጋር ይገናኝ ዘንድ ወደ ሲና ኑ አይደል ያለው? ሲና ሲሰበሰቡ ማን ነው የሰማው? ሙሴ ነው? አሮን ነው የሰማው? ማን ነው የሰማው? ሲና ስብሰባ ላይ ህዝቡ ሁሉ ነው የሰማው። ምን አሉት? ህዝቡ ሁሉ ሲሰማው አትናገረን አሉት። አልናገርም ብሎ ቆመ? No፣ በ human level ምን እላለሁ አለ፣ እመጣለሁ አለ። መጥቶ ክርስቶስ ምን አላቸው? ተናገራቸው። ቃሉን የማትሰማ ነፍስ ከህዝቡ ተለይታ ምን ትበል? ከህዝቡ ነው እኮ፣ እያንዳንዱ ሰው ሊሰማው ነው ማለት ነው። በመካከላቸው መጣ ማለት ነው። ያ ተራራ ጭሱ ምናምን ነበር የረበሻቸው። መለከቱ፣ ጭጋጉ፣ ጨለማው። አይ አለ እግዚአብሔር ይናገር። እስኪ ጳውሎስ ይሄንን የሲና ጥቅስ ጠቅሶ ማለት ነው ወደኛ ሲያመጣው ምን አመጣ? አላፍ መላእክት፣ የጽዮን ተራራ፣ የእግዚአብሔር ከተማ፣ ሕያው አምላክ፣ ጻድቃን መንፈሶች፣ የበኩራት ማህበር፣ ከአቤል ደም ይልቅ የሚሻል ደርሳችኋል ብሎ ማህበርተኛ አይደል ያደረገ? የት ነው ወስዶ ማህበርተኛ ያደረገ? ማን ነው ክርስትና እንደዚህ ነው ብሎ የነገረክ? ማን ነው አዳም ኤደን ገነት ውስጥ እኛ አሁን እንዳለነው እግዚአብሔርን አይሰማም አያይም እውር ነው lose ያደረገው? መንፈሱ ሞተ ማለት ትርጉሙ ምንድን ነው? ምንድን ነው መንፈሱን lose ያደረገው? ከመንፈሳዊነት level ኡ ወረደ።
ከመንፈሳዊነት መረዳቱ፣ እውቀቱ፣ ከመንፈሳዊነት ብርሃኑ፣ ከመንፈሳዊነት የፍጥረት ስርዓቱ ወረደ፣ ወደቀ። አዳም likeness ኡ ያ ነበረ። ይሰማል፣ ያያል። እኔው ዘፍጥረት ላይ ሳይወድቅ በፊት ደስ የሚለው አንዳንድ ምስክር አለ ሁሉ ነገር። ስልጣኑን አዳም የቱ ነው ስትለው ሰየመ ብሎ እንደው ቢያንስ አንዴ ተጠቅሟታል። ቢወድቅም ሁለተኛውን ተጠቅሟል። ወድቆም ቢሆን ማለት ነው። ሳይረገም በፊት ፍሬውንም በልቶ አይኑም ጨልሞ ሰውየው ተጠቅሟል። ምን ይላል? እርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክ ድምፅ በገነት መካከል ውስጥ ሲመላለስ ሰሙ። አዳምና ሔዋን ማለት ነው። Fellowship ማለት ነው። ኢዮብ መጽሐፍ ምዕራፍ 10 ቁጥር 12 ላይ ምንድን ነው የሚለው? መጎብኘትህ መንፈሴን ምን አለ? ጠበቀ። መጎብኘትህ የእግዚአብሔር ጉብኝት understand ታደርጋላችሁ። በሌላ አማርኛ አዳምና እግዚአብሔር የአዳም መንፈስ ልቡ ማለት ነው። His spirit part መንፈሳዊ part ኡ አዳም በእግዚአብሔር ምን ውስጥ ነው የሚጠበቀው? ጉብኝት ውስጥ ነው አዳም በህይወት exist የሚያደርገው። His spirit man የአዳም መንፈስ የሆነው ክፍሉ ትንሽ ዓለም ነው ብለናል አይደለም? ከሰማይ ሰማያዊ ነው፣ ከምድር ምድራዊ ነው። ምድርና ሰማይ በውስጡ አሉ አዳም ውስጥ። መንፈስም አለው አካልም አለው። አዳም ፍጥረታዊ አካል አለው፣ መንፈስ የሆነ ክፍል አለው አዳም። ስለዚህ ሰማያዊም ነው ምድራዊም ነው አዳም። አንድ ሰው ነው። ሁለቱ በአንድነት በሱ ውስጥ ነው ያሉት። እና ይሄ አዳም ሰማያዊው part እኮ ነው የጨለመበት፣ እንዴ የጠፋበት፣ የሞተው። ሞተ ሲባል አዳም ይሄ fellowship፣ ይሄ የሚሰማው ድምፅ ጠፋ፣ የሚያየው አዳም ኪሩቤሉን ያይ ነበር አይደለ? የሚገለባበት ኪሩብ አደረገ እግዚአብሔር እንዳይመለስ ነው። አዳም ገምቶ ነው በዚህ በኩል ነው የሚኖረው ብሎ አይደል? ኪሩቤሉ እዚህ ጋር ነው መሰለኝ የቆመው፣ ቆይ በዚች በኩል ሊሄድ ብሎ ይጋጨዋል ራሱን። አየውማ እንደሱ ነው ያየዋል ኪሩቤሉን። ስትድኑ ምንድን ነው የሆናችሁት? መዳናችን የሚባለው ነገር ራሱ confused የሚያደርግ ነው። በልባችን ብርሃን ምን ይበል ይብራ ያለ እግዚአብሔር ነው ነው የሚለው። በራ። ከበራ በኋላ ምን ሆነ ነው የሚለው መጽሐፍ? ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ምን ትሉ ዘንድ ዘወር ትሉ ዘንድ። በምንድን ነው? በመልካም ስራክ ነው እንዴ? ሃይማኖታዊ ወግ church በመመላለስ ነው እንዴ ዘወር የምትለው? እንደሱ ነው እንዴ ዘወር ያልነው? ሃይማኖታዊ ስርዓት ስንፈጽም ነው እንዴ ወደ እግዚአብሔር ዘወር ብላችኋል የተባለው? ወይንስ መንፈሳዊ ነገር ነው የምንረዳው? ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ነው። ወደሚደነቅ ብርሃን የጠራችሁ። የሰይጣን መገለጥ የመጨረሻው አቅም ምንድን ነው? ውሸት ነው አይደል? ዓይንን ማጨለም ነው። ሴጣን ምን ሌላ ስልጣን አለ? ከነቃህበት እኮ ሴጣን ካወቅ ሴጣን ሴጣን ሆኖ መቀጠል ምን አይልም አይችልም። አይኗን ነው የሚያጨልመው። ታዲያ ምንህን አጨልሞ ነው የበለጠ? በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።